بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሌላው ስለ ረመዳን ስንማር አንዳንድ ሰዎች ከጠየቁት ጥያቄ ምንድን ነው? የመጀመሪያ የአንድ ወር፣ መጀመሪያ ረመዳን ሲገባ የአንድ ወር መነየት ይቻላል ወይ ነው የሚለው። የመጀመሪያው የረመዳን ሲገባ መጀመሪያ ላይ የወሩን መነየት አለበትም። ወሩን እጾማለሁ፣ ረመዳንን እጾማለሁ ብሎ ይነይታል። ከዛስ ከዛ በኋላ ምን ያደርጋል? በየቀኑ ሲመጣ የየቀኑ ንያ ያስፈልገዋል። ማለት ለምሳሌ ረመዳን እጾማለሁ አለ። ከዛ ለምሳሌ አሁን ረመዳን የገባው ቅዳሜ ነው አይደለ? ቅዳሜ ቀን ጁምዓ ማታ ለምሳሌ ምን አለ? ረመዳን እጾማለሁ ብሎ ነየተ። ከዛ ቅዳሜ ነገ ጧት እጾማለሁ ብሎ ይላል። ቅዳሜ ደግሞ ቀን ላይ ማታ ላይ እሁድን እጾማለሁ ይላል። እንደዚህ ንያ ማድረግ አለበት። ግን ንያ ማለት ለምሳሌ ነገ እጾማለሁ፣ نويت أن أصوم ምናምን እያለ ባፉ መናገርም አያስፈልገውም፣ በልቡ መጨናነቅ አያስፈልገውም። አንድ ሰው ለምሳሌ ስሑር ተነስቶ ሲበላ በቃ ንያ አድርጓል ማለት ነው። በቃ ምክንያቱም ስሑር ተነስቶ የሚበላው ለምንድን ነው? ነገ ለመጾም አይደለም። ስለዚህ የራሱ ንያ ነው። በቃ በልቡ ዝም ብሎ ማሰቡ ማለት ነው። በቃ እንጂ መጨናነቅ አያስፈልገውም። ከሚጨናነቅ ከሆነ እንዲህ ይሆናል ምናምን፣ ይሄ ሸይጣን ነው የሚጫወትበት። ስለዚህ ንያ ማድረግ የየቀኑ ንያ ማድረግ አለበት። ግን የየቀኑ ንያ ማለት ይሄ ነው። በቃ ለምሳሌ ስሑር ሲነሳ ነገ ጾማለሁ ብሏል ማለት ነው። ማታ ነገ ለምሳሌ ማታ እያወራ ለምሳሌ ካፈጠረ በኋላ ነገ እኔ ስሑር አልነሳም ለምሳሌ አለ። ስሑር አልነሳም፣ አሁን ብዙ ስለበላሁኝ ይበቃኛል፣ ነገ ዝም ብዬ ጾማለሁ አለ። አሁን ለምሳሌ እንደዚህ ቢል አንድ ሰው ነገ እንዲጾም ንያ አለው ማለት ነው። እዚህ ይህንን ይመስላል የሁለተኛው ጥያቄ። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።